መላእክት የሚጾም ሰው ሕይወት ያጓጓቸዋል። ባልንጀራው ነው። ከብት የሚሄደው ወደ ከብት ነው። በግ የሚሄደው ወደ በግ ነው። ፍየል የሚሄደው ወደ ፍየል ነው። አሞራ የሚሄደው ወደ አሞራ ነው። መልአክ የሚሄደው ወደ መልአክ ነው። ወደሚጾመው ሰው መጣ እየበረረ። መላእክት ወደሚጾም ንጽሕና ወዳለው ሰው ለመምጣት ይጓጓሉ። ቅዱስ ገብርኤል ወደ ነቢዩ ዳንኤል ሲመጣ እየጓጓ፣ ለምን? ጾመኛ ነዋ። ጥሬ እንብላ የሚል፣ ጥሬ እየቆጠ የባቢሎን ምግብ ይቅርብኝ እንደዚህ ወዳለ ሰው መላእክት ደስ እያላቸው ነው የሚመጡት። አቡነ ገብረ መንፈስ ቅዱስ 562 ዓመት አልበሉም አይደለም? መላእክት እኮ ክንፋቸውን ለማልበስ ነበር የሚሻሙባቸው፣ ለመጋረድ እድል ለማግኘት ነበር የሚጓጉት። እና ምግብ ይሄ ያልታጠበ ዕቃ ተሐዋስያንን እንደሚሰበስበው ምግብ በተጠራቀመበት ሰውነት የሚሰበሰቡት አጋንንት፣ ክፉ ሐሳቦች ናቸው የሚሰበሰቡት። በሚጾም ሰው ዙሪያ ደግሞ የሚሰበሰቡት መላእክት ናቸው። ከክርስቲያን ታቦት አታመልክም። የምታመልከው ክርስቶስን ብቻ ነው። ማርያምን አታመልክም፣ ሚካኤልን አታመልክም፣ ገብርኤልን አታመልክም፣ አርሴማን አታመልክም፣ ገብረ መንፈስ ቅዱስን አታመልክም። እነዚህ የወንጌል ምልክቶች ናቸው። መጽሐፍ ቅዱስን እንዲያው እኮ ይገርማል። በዘመናዊ ትምህርት እኮ seniors አሉ አይደል? የሉም? አሉ አሉ የሉም? አሁን seniors ምንድን ናቸው? መጀመሪያ አንተ ስትማርና ሲያበቃ እንዴት እንደሚደረግ ተግባሩን የሚያሳዩ ናቸው። Practicum ስትወጡ የሐኪሞቹ ለምሳሌ internship ነው የሚባለው። ሐኪሞቹ አምስተኛ ስድስተኛ ዓመት ሲሆኑ ከ senior ሐኪሞች ጋር ሆነው ኦፕራሲዮን ሲደረግ ያያሉ፣ ያክማሉ። ምን ይላሉ? ምንድን ነው የሚያደርጉት እነዚያ ሰዎች ሲባል እንዲህ በታሪክ የተማሩትን theory ወይም ንድፈ ሐሳብ የሆነውን ትምህርት በተግባር የሚሰሩት ሰዎች ናቸው senior ኦቹ። ቅዱሳን በቤተ ክርስቲያን የሚተረኩበት ምክንያት የጽድቅ senior ኦች ናቸው። Practical theology የሚያሳዩን ናቸው። ተግባራዊ ክርስትና። ጠላትን መውደድ እንደማን ነው ብንባል እንደ ገሌ ተብሎ እንድናየው ማለት ነው። የጽድቅ ይውለቅ ዋኖቻችሁን ተመልከቱ ብሎናል ቅዱስ ጳውሎስ ዕብራውያን 13 ቁጥር 7 ላይ። ዋኖቻችሁን አትርሷቸው፣ የእግዚአብሔርን ቃል ያስተማሯችሁን ዋኖቻችሁን ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር። እግዚአብሔር ቃል የነገሯችሁ ዋኖቻችሁን አስቡ፣ በጎ ስራቸውን እያያችሁ ምሰሏቸው ይላል። እንዴት እንደሚኖር መምህር ወንጌልን ያስተምረናል። ገድለ ቅዱሳን ደግሞ ወንጌል እንዴት እንደሚኖር የተግባር ወንጌልን የሚያሳዩ ናቸው። ጻድቅ ለነፍስ ጻድቅ ለእንስሳ እንኳን ይራራል ይላል ሰሎሞን መጽሐፈ ምሳሌ ላይ። ለእንስሳ ሲራሩ አቡነ ገብረ መንፈስ ቅዱስ እናያለን። አቡነ ተክለ ሃይማኖትን እናያለን። ለእባብ እንኳን የሚራሩ እናያለን። እና አቡነ በጸሎተ ሚካኤልን እናያቸዋለን። እነዚህ የወንጌል ምልክቶች ናቸው። የምናስባቸው መልካም ነገራቸውን እያየን እንድንከተል ነው። በቤተ ክርስቲያን ውስጥ ታቦት የሚመለክባት ኦርቶዶክስ ቤተክርስቲያን የለችም። የሚመለከው ክርስቶስ ነው። በታቦቱ ላይ የሚጻፈው ስምም የኢየሱስ ክርስቶስ ነው። ከመ ለስሙ ለእግዚእነ ኢየሱስ ክርስቶስ ይስግድ ኩሉ ብርክ ዘውስተ ሰማይ ወዘውስተ ምድር ወዘበታሕቲሃ ለምድር የሚለው ፊልጵስዩስ ምዕራፍ 2 ቁጥር 8 ላይ ያለው ለኢየሱስ ክርስቶስ ከሰማይ በላይ ከምድር በታች በምድርም ያለው ጉልበት ሁሉ ሊሰግድ ይገባል የሚለው ነው የሚጻፍበት። ስለዚህ በብሉይ ኪዳን እግዚአብሔር ታቦትን ለምንድን ነው የሰጠ ስትሉ የሰማይ ስርዓትን ለማሳተፍ ነው። የሰማይ ስርዓትን ለማሳተፍ፣ እግዚአብሔር ለሕዝቡ ቅርብ መሆኑን ለማሳየት ነው። ታቦት ሰጠ። መስጠት ቅርብ ወዳጅነት ነው። መስጠት ቅርብ ወዳጅነት ነው። መቀበልም ወዳጅነት ነው። ከምትጠሉት ሰው ወደ ስጦታ አትቀበሉ። ዕቃ ከመቀበል ልብን መቀበል ይቀድማል። ዕቃን ከመስጠትም ልብን መስጠት ይቀድማል። ስለዚህ መስጠትና መቀበል የፍቅር ምልክት ነው። እግዚአብሔር ታቦት ሰጠ። ቅርብነቱን፣ አባትነቱን እግዚአብሔር ከኛ የራቀ አይደለም እንዲሉ ነው። 400 ዓመት በመከራ የኖሩ እስራኤላውያን እግዚአብሔር ሩቅ አይደለም ከኛ ጋር ነው እንዲሉ ታቦቱ ላይ ብርሃን እያሳረፈ ደመና እየከበበ ያሳያቸዋል። ኢትዮጵያውያን እኮ ወርቅ ሕዝቦች ነን። በእውነቱ ኢትዮጵያ ብንሆን፣ ኢትዮጵያውያን ብንሆን ማለት ነው። ኢትዮጵያውያን quotation እግዚአብሔር የሚላት ኢትዮጵያ ማለት ነው። እናንተ በያፋችሁ የምትሏትን ኢትዮጵያ አይደለም ነው የሚለው። እግዚአብሔር የሚላት ኢትዮጵያ ኢትዮጵያውያን ብንሆን ይገርማችኋል እኮ ኢትዮጵያ ኢትዮጵያ ትላላችሁ እንዴ? ብፁዓን ነን በእውነት ብፁዓን። እንዴት እኛ ይሄ ታቦት ከሲና ሲወርድ የለን። እኛ ይሄ ታቦት ደመና ሲጋርደው በደብረ ሲና አላየን። እኛ በስርየት መክደኛው ለሙሴ ሲነጋገረው አላየን። እኛ ይሄ ታቦት ዮርዳኖስን ሲከፍል አላየነው። እኛ ግንብ ሲያፈርስ አልነበርን። እኛ ዳጎንን ሲቀጠቅጥ አላየን። እኛ ጦርነት ሲያሸንፉበት አላየን። ሳናይ የምናምን ኢትዮጵያውያን ክቡራን ነን በእውነቱ ማለት ነው። ለዚህ ነው እግዚአብሔር ታቦተ ጽዮንን የሰጠን ማለት ነው። አዎ አይተው የገፏትን ታቦት ሳናይ ተቀበልናት። እግዚአብሔርም በዚች ታቦት እየባረከን አለ፣ እየባረከን ነው። ይህንን ታቦት ነው እግዚአብሔር ወደሚወዱት አምጥቶ ሰጠ። በታቦተ ጽዮን እግዚአብሔር ይባርከን። ህዳር 21 ቀን ታቦተ ጽዮን ስደቷ እንዳበቃ የኢትዮጵያን ስደትና መከራ በቃ ይበለን መድኃኔዓለም።
እንደው ስለ እግዚአብሔር ተናገረ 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 ተናገረና ስለ እግዚአብሔር የሚናገርበት ቃል ምን እንዳለ ቢያጣ ምን አለ መሰለህ? የለም የለም፣ እግዚአብሔርን እኔ ነግሬያችሁ አልጨርሰውምና ቀምሳችሁ እወቁት ብሎ ጣዕሞ ታእምሩ ከመ ኄር እግዚአብሔር፣ እግዚአብሔርን ማወቅ ከፈለጋችሁ በቃ ቅመሱት አለ። አረጋዊ መንፈሳዊ ነው እንዲህ የሚለው ዳዊት ስለ እግዚአብሔር ልዕልና ተናግሮ አልጨርሰውምና እግዚአብሔርን እንድትወዱት በኑሮ ቅመሱት፣ ቸርነቱን ሲምራችሁ ቅመሱት፣ ኃይሉን ሲረዳችሁ ቅመሱት፣ ለጋስነቱን ሲመግባችሁ እወቁት፣ ፈዋሽነቱን ሲያድናችሁ እወቁት፣ እግዚአብሔርን እወቁት፣ ትዕግስቱን ሲታገሳችሁ እወቁት። እግዚአብሔር ቸር እንደሆነ ቅመሱ። እኔን ምሮኛል፣ እኔ ቀምሻ አይቻለሁ ይላል ቅዱስ ዳዊት። ቀምሶ ያየ ማለት ነው። ከቤተ መንግስት የተመከረን ምክር አብሮ የመከረ ካልሆነ በቀር ሌላ የሚያውቀው እንደሌለ የእግዚአብሔርን ፍቅር ያልቀመሰ ሰው አያውቀውም። ስለዚህ ቀመሰውና አወቀው እግዚአብሔር ቸር እንደሆነ። የጎልማሳ ሚስት ቀምቶ ነፍስ አስገድሎ እንዳልቀሰፈው ባየ ጊዜ ቅዱስ ዳዊት እግዚአብሔር ማረው፣ ካንተም እወለዳለሁ ብሎ ቃል ኪዳን ሰጠው። ከሱ ቤትም ተወለደ። ስለዚህ ቅዱስ ክርስቶስ የዳዊት ልጅ ሆይ ማረኝ ሲባል ዳዊት ሲደገም እግዚአብሔር መንገዱን ቆሞ ይቆያል።
ጸሎት ወደ ማን ይቀርባል? በማን በኩል ይቀርባል? በጽዮን በድንግል ማርያም በኩል ጸሎት ይቀርባል። በታቦት በኩል ጸሎት ይቀርባል። በቅዱሳን በኩል ጸሎት ይቀርባል። ልጇሳ ወደ ልጇ ጸሎት እሱማ እስመ ምብጽሐ ኩሉ ጸሎት ወአስተብቅዖት፣ እሱማ የጸሎት የምልጃ መዳረሻ ወደብ ነው። እናቱ ግን የጸሎት መርከብ፣ የጸሎት ዕጣን፣ የጸሎት ሰዋስው ናት። ጸሎት ሁሉ የሚያርግ በእሷ መሰላልነት ነው። ከቃሉ ጋር ናችሁ። እንግዲህ ጽዮንን ክበቧት። ማንን? ድንግል ማርያምን ክበቧት። ምን አድርጋለችና? ልብ ብላችሁ ስሙ። እንግዲህ ያቺ ዮርዳኖስን አሻግራለች። እመቤታችን ደግሞ ልጇን ወልዳ ለጥምቀት አብቅታናለች። ከዚያ ያችን ሲሻገሩ 12 ድንጋይ ተሸክመው ነበረ ታቦተ ጽዮንን ይዘው። እኛ ደግሞ ድንግል ማርያምን በእናትነት ልጇን በአምላክነት እንይዝና የ12ቱን ሐዋርያት ሥርዓትና ሃይማኖት እናምንና ተጠምቀን ርስት መንግሥተ ሰማያት እንገባለን። ያቺ ዳጎንን ቀጥቅጣንናለች፣ ተሰዳ ነው። ድንግል ማርያም ወደ ግብፅና ወደ ኢትዮጵያ ተሰዳ ዲያብሎስን ደግሞ ቀጥቅጣልናለች። ዳጎንን መቀጥቀጥ ይሏቸዋል ነው። ያቺ ስትመለስ ጥጆቹን አስከትላ ነበር የተመለሰችው። ድንግል ማርያም ደግሞ ወይነስኡ ደናግለ ድኅሪሃ፣ ደናግላንን እያስከተለች ወደ ገዳም ትሰዳቸዋለች። ደግሞ ቅዱሳንን አስከተለች እመቤታችን። እነዚያ ጥጆች ጽዮንን ተሸክመው ጥጆቻቸውን ጊደሮቹ ጥጆቻቸውን ዘወር ብለው አላዩ ማለት ልጄ፣ እናቴ፣ አባቴ፣ ከብቴ፣ ልጆቼ ሳይሉ ማርያምን በምናኔ የሚከተሉ መነኮሳት እዚህ የከበቡት ማለት ናቸው። እነዚህ ምን ይባላሉ? ስለዚህ ጥጆች ይባላሉ። እነዚያ እንጨቱ ተፈልጦ ተሰውተዋል። ጥጆቻቸውን ጥለው መጥተው እንጨቱን ተሸክመው ሰረገላ ተሸክመው መጡና ታቦተ ጽዮንን ይዘው እንጨቱ ተፈለጠና እነሱ ታርደው በዚያው ተሰዉ። ምን ማለት ይሆን? የእመቤታችንን ፍቅር ይይዙና እህት፣ ወንድም፣ እናት፣ አባት፣ ልጅ፣ እህት ረስተው ርስት ጉልት ረስተው ይመጡና የክርስቶስን መስቀል ይሸከሙና በመስቀል መስዋዕቱ ነው የሚያልፉ ሰማዕታት ናቸው። የእመቤታችን ፍቅር የተከተሉት ናቸው። ከዚያ በኋላ ተመልከቱ። ተከትላ ደግሞ የት መጣች? እሷ ከዳዊት ቤት።